ከደቡብ ትግራይ ማይጨውና ደቡብ ምስራቅ ትግራይ አህጉረ ስብከት ጽሕፈት ቤት የቀረበ አጭር ሪፖርት። የደቡብ ትግራይ ማይጨው ደቡብ ምስራቅ ትግራይ አህጉረ ስብከት በየዓመቱ የሥራ አፈጻጸም ሪፖርትና የፐርሰንት ክፍያን በተመለከተ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ወቅታዊ ሪፖርት በማቅረብ በሚቀርበው የሥራ አፈጻጸም ተመዝኖ በተለያዩ ጊዜያት ተሸላሚ መሆን የቻለ አህጉረ ስብከቶች እንደነበሩ ይታወሳል። ይሁንና በዚህ በያዝነው በጀት ዓመት በአካባቢው የተከሰተውን የጸጥታ ችግር ተከትሎ በበጀት ዓመቱ እናከናውናቸዋለን ብለን የያዝናቸውን እቅዶች ለማሳካት ከመቸገራችንም በላይ በአካባቢው በተቀሰቀሰው ጦርነት ምክንያት መንፈሳዊና ማህበራዊ ስራችንን ማከናወን እንዳልቻል ይታወቃል። በዚህም ምክንያት በሀገረ ስብከታችን ስር የሚገኙ ገዳማት፣ አድባራትና የአብነት ትምህርት ቤቶች ካህናትና አገልጋዮች ለከፍተኛ ችግር ተዳርገዋል። በተፈጠረውም ወቅታዊ ችግር ምክንያት የሀገረ ስብከቱን ስራ ሰላም አግኝተን በተገቢው መንገድ መፈጸምና ማስፈጸም ባንችልም በራያ አላማጣና ዋጃ፣ ኮረም፣ ኦፍላ፣ ጨርጨር ተፈናቅለው በሰሜን ወሎ ሀገረ ስብከት በድሬ ሮቃ ጃራ መጠለያ ጣቢያ የሚገኙትን 35,000 ተፈናቃይ ካህናትና ምዕመናን ድጋፍ እንዲያገኙ ቅዱስ ሲኖዶስ የፈቀደልንን ብር 3 ሚሊዮን ብር ከጠቅላይ ቤተ ክህነት በተመደቡ ልዑካን በአይነትና በጥሬ እንዲሰጣቸው አድርገናል። ከዚህም ጋር የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርምያስ የየክፍሉ የሥራ ኃላፊዎች ለተፈናቃዮቹ ስርዓተ አምልኮ መፈጸሚያ የሚሆን ቤተ ክርስቲያን ከመትከል ጀምሮ የመጠለያ ቦታ ድረስ በመሄድ ከማጽናናት ጋር የበኩላቸውን እርዳታ የለገሱ ስለሆነ ይህ የተቀደሰ ተግባራቸው ከመዝገበ ልባችን የማይጠፋ ምንጊዜም ቢሆን የማይረሳ የታሪካችን አካል ሆኖ የሚኖር ነው። በሀገረ ስብከታችን ስም ከልብም እናመሰግናለን። ይህም አብይ ጉባኤ እንዲያመሰግንልን እንጠይቃለን። በሌላ በኩል በግልጽ በሚታወቀው የሰላም መታጣት ችግር ምክንያት ፐርሰንት ለማስገባት ያልተቻለ ቢሆንም ለእመ ኢትክል ሰፊሐ እዴከ ስፍሖ ለህሊናከ እንዳለ መጽሐፍ የአባቶቻችንና የእኛም ታሪክ አጠቃሎ በያዘው በዚህ መንፈሳዊ ተጋድሎ በተገኘው በ41ኛ የሰበካ መንፈሳዊ አጠቃላይ ሰበካ ጉባኤ የዚህ መንበር ታሪካዊ ምስክርነት እንዳይቀር ለማድረግና ለመንበራችን ልዕልና ለቤተ ክርስቲያናችን አንድነት ሲባል እንደ ህሊናችንን እደ ህሊናችንን በመዘርጋት ይህን አጭር ሪፖርት እናቀርባለን። ወደፊትም አምላካችን እግዚአብሔር ለሀገራችን ከዚህ የተሻለ መዋዕለ ሳህል ሲያመጣ የተጠናከረ የስራ ክንውን ሪፖርትና የፐርሰንት ገቢውንም በተለመደው ሁኔታ ቅጽ በመሙላት የምናቀርብ መሆኑን ይህ አብይ ጉባኤ እንዲረዳልን ስናሳስብ በታላቅ አክብሮት ነው። አባ ዲዮስቆሮስ የአህጉረ ስብከቱ ሊቀ ጳጳስ። አመሰግናለሁ።